ሰይፉ፣ የልብ ህመም በዓለም ላይ በአመት ከ17.9 ሚሊየን ህዝብ በላይ ያልቃል በዓለም ላይ። በጣም የሚያሳዝነው ግን አብዛኛው ሰው አሁን ባለው ሁኔታ አብዛኛው ሰው 80% በላይ የሚሞተው በትንንሽ እና መካከለኛ ገቢ ባለው እንደ ኢትዮጵያ ባሉ ሀገሮች ስለሆነ እኛ ደግሞ ያው እንደምታየው ይሄንን ነው የምንሰራው እዛ ሀገር። የልብ ሐኪም ነኝ፣ interventional cardiologist ነኝ። እንዴት ሀገራችንን ዝም ብለን እናያለን? ይሄ ነገር በጣም እየበዛ ነው። እንደምታውቀው ሰው ድንገት ሞተ ይባላል። በምን እንደሞተም አይታወቅም።
ተኝቶ ስንቀሰቀሰው እዛው ላይ አይነት ነገር ብዙ አሉ።
Exactly። አዎ። እና እንደዚህ አይነት እንግዲህ ነገሮች እየበዙ ስለሆነ የሆነ ነገር እናርግ ብለን ከ last February ጀምሮ ተነስተን ያው ለሁለተኛ ጊዜ አሁን መጥተናል። እንግዲህ ጥሩ እየሄደልን ነው።
ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? እኔ እግዚአብሔር ይመስገን ቸርነቱ የማያልቅ አምላክ የተመሰገነ ይሁን። አሁንም ሰላም፣ ጤና፣ ፍቅር እንዲሁም በረከትን ከሁላችን ያድለን እላለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት አንድ ካየሁት የቴሌቪዥን show ፕሮግራም ከሰይፉ ፋንታሁን show ላይ ነው እና በጣም ልቤን የነካኝ በጣም በቃ የተደሰትኩበት እንዲሁም የተገረምኩበት ሁኔታዎች ስለነበረ ነው እና ይሄንን ማለፍ ስላልቻልኩኝ ነው። ለምን እኔስ በቃ ውስጤ የተሰማኝን ነገር ለምን አልናገርም በሚል ነው ይሄንን ፕሮግራም ያዘጋጀውላችሁ። ሁለቱ ዶክተሮች፣ ሁለቱ ጥንድ ባለትዳር ዶክተሮች እንግዲህ ሁላችሁም ተመልክታችሁት ሊሆን ይችላል። በሀገረ አሜሪካ ነው የሚኖሩት። እነዚህ የልብ ሕክምና ስፔሻሊስት ዶክተሮች እንግዲህ ለሀገራችን እያበረከቱት ያሉት ነገር በጣም ይህ ነው የማይባል ማለት ወደር የሌለው ነገር ነው። ተናግረን ራሱ ልንገልጸው የማንችለው ነገር ነው። እናም ያም ማለት ምን ማለት ነው? አንድ በጣም እሱ የተናገረው አባባል ነበረ። እኔ እዳ አለብኝ፣ በቃ የሀገሬ እዳ አለብኝ። እኔ የተማርኩት ከገበሬው በተሰበሰበ ከነጋዴው በተሰበሰበ ቁርስ ምሳ በልቼ ምንም ሳላወጣ በተከፈለ ብር ነው ያለው እና ይህ አባባል በጣም ውስጥ የገባ አባባል ነው። ስንቶች ናቸው ማለት በባዕድ ሀገር ኢትዮጵያ አስተምራቸው እያገለገሉ ያሉት እና ይሄንንስ ተመልክተው ይሄንንስ ድምፅ ሰምተው ውስጣቸው አገናዝቦት ማለት ኢትዮጵያ ሀገራቸውን ለማገልገል የሚመጡ ስንቶች ናቸው? እውነቴን ነው ማለት show ውን ሳየው በጣም ነው በቃ ውስጤ የተነካው እና ያም የሆነበት ደግሞ አንዱ ምክንያት ምንድን ነው? እኔ ለምሳሌ አንድ አብሮ አደግ ጓደኛ አለችኝ። አብሮ አደግ ብቻ አይደለም like በቃ እንደ እህት የነበረን ጓደኛ ማለት ነው። እና እች ልጅ በጣም የምትሰቃይ የነበረው በልብ ህመም case ነበረ። እንደውም surgery ካደረገች በኋላ መውለድ ሁሉ እንደማትችል ተነግሯት ነበረ። የሚገርማችሁ በጣም ብዙ ጊዜ ነበረ የምትሰቃየው የነበረው ማለት ነው። Surgery ውን ራሱ ከማድረጓ በፊት ወረፋ እየጠበቀች ብዙ ህመሞችን አስተናግዳ ነበረ ማለት ነው ይቺ እህት። እና በጣም ብዙ ጊዜ ማለት ነው ወረፋ ሳይደርሳት በመቅረቱ በቃ በሞትና በህይወት መካከል ያሳለፈቻቸውን ጊዜያቶች ሁሉ አልረሳም ነበረ። እሺ እግዚአብሔር ይመስገን እሷ ወረፋ ደርሷት ያንን ሕክምና አደረገች። ልክ እንደተናገሩት ደግሞ ማለት ነው ስንቶች ናቸው በቤት ውስጥ ወረፋ ሳይደርሳቸው ይህንን የሕክምና እድል ሳያገኙ ቀርተው ያለፉ ማለት ነው። እና የልብ case ብቻ አይደለም አሁን በሀገራችን ያለው። ለምሳሌ የካንሰር ህመም በጣም እየተስፋፋ ነው። መሳሪያው የለንም። Plus ደግሞ ማለት ነው ወረፋው አይደርስም። በጣም ከረጅም ጊዜ በኋላ ህመምተኛው ከተሰቃየ በኋላ ተስፋ ከቆረጠ በኋላ ነገሮች የማይዳኑበት ደረጃ ከተደረሰ በኋላ ነው ሕክምናው ላይ የሚደረሰው ማለት ነው። ያኔ ደግሞ ሕክምናው ቢደረግም ማገገም መዳንም የማይቻልበት ሁኔታ በጣም ሰፊ ነው ማለት ነው። እና እባካችሁ በቃ እኔ የምለው ምንድን ነው፣ እባካችሁ በቃ አንደኛ በዚህ ምንም የማይካደው ነገር ምንድን ነው፣ በመንግስት ጤና ተቋማት ላይ በጣም ብዙ አይነት ችግሮች አሉ እና ያንን በጋራ መፍታት ቢቻል፣ በቂ የሆነ የመድኃኒት አቅርቦት የለም፣ በቂ የሆነ የሕክምና መሳሪያ የለም። ሌላው ደግሞ የተማረው ኃይል ያው የታወቀ ነው ማለት ተምሮ አንድ ዶክተር እዚህ ሀገር ላይ ተምሮ የሚከፈለው ደሞዝ በጣም አነስተኛ እንደሆነ ይታወቃል። በሰለጠኑት ሀገራት ሄዶ ቢሰራ ደግሞ የተሻለ ክፍያ፣ የተሻለ ደሞዝ፣ የተሻለ የኑሮ ደረጃ ላይ እንደሚደርስ የታወቀ ነው። ግን እባካችሁ እችን ሀገር ደግሞ እናስባት። በቃ እቺ ሀገርስ ማን አላት ያለ እናንተ? እኛ ወገኖች እግዚአብሔር እናንተ በሰጣችሁ ጸጋ እንድታገለግሉን ነው የምንለምናችሁ ማለት ነው። እና በጣም እነዚህን ዶክተሮች፣ እነዚህን ጥንድ ባለትዳር ዶክተሮች እውነት በጣም ሳላመሰግናቸው አላልፍም። እግዚአብሔር በቃ የህይወት ዘመናቸውን ሁሉ ይባርክላቸው። እውነቴን ነው። እና ሰይፉም ራሱ እንደዚህ አይነት በቃ በጣም አስተማሪ የሆነ ፕሮግራም በማቅረቡ፣ እነዚህን ሰዎች ደግሞ ፊት ለፊት አቅርቦ ማለት ነው ያለውን ነገር በማሳወቁ ለሌሎች ሰዎችም መማሪያ ይሆናል። ሌሎችም እንዲነሳሱ ያደርጋል። ሌሎችም እስቲ እችን ሀገራችንን ወገናችንን እናገልግል ብለው እንደሚመለሱ ወደዚህ በጣም ባለሙሉ ተስፋ ነኝ። እና በቃ በጣም ነው ደስ ያለኝ። ስንቶች ተፈውሰዋል። እንደውም ቃለ መጠይቁ ላይ ካሰማችሁት አንድ የታክሲ የትራንስፖርት አገልግሎት ይመስለኛል የሚሰጥ ሰው የልብ case ገጥሞት ምን ያህል ማለት በዛ አጋጣሚ ላይ እነሱ surgery ሰርተውት እና ህይወቱ ሊተርፍ እንደቻለ ይሄ በጣም ትልቅ አጋጣሚ ነው። ስለዚህ እንደነዚህ አይነት ነገሮችን ማግኘት የምንችለው ልክ እንደነዚህ አይነት ዶክተሮች ደግሞ ሀገራችን ገብተው ሲያገለግሉ ሕክምናውን መስጠት ሲችሉ ነው። እና በቃ በጣም በቃ የተሰማኝ ደስታ ልዩ ነው ማለት በእነሱ plus በቃ ሌሎችም ደግሞ ይመጣሉ፣ ይማራሉ፣ ከዚህ ደግሞ ትምህርት ወስደው ሀገራቸውን ህዝባቸውን ያገለግላሉ የሚል ተስፋ አለኝ። እና እግዚአብሔር አምላክ ደግሞ ሁላችንንም ይርዳን፣ ይችን ሀገር ይጠብቅልን፣ የተሻለ ነገር ያምጣልን ለማለት ነው። እና ለዛሬ በቃ ይዤላችሁ የቀረብኩት ነገር ይሄንን ነው። ፕሮግራሙን ከወደዳችሁት like፣ share፣ subscribe በማድረግ አጋርነታችሁን አሳዩን። ይሄ አዲስ የዩቲዩብ ቻናል ነው። እንግዲህ subscribe በማድረግ ቤተሰብ ይሁኑ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ እመኛለሁ ማለት ነው።